የመጀመሪያዎቹ የሞባይል ስልክ ባለቤቶች በኢትዮጵያ። የአሁኑን ጊዜ አያድርገውና ድሮ ድሮ በሀገራችን የተንቀሳቃሽ ስልክ ለማግኘት አሊያም ለመያዝ የመጀመሪያዎቹ ደንበኞች አገልግሎቱን ለማግኘት የቤት ካርታ፣ ምስክሮችና የማስያዣ ገንዘብ ይዘው ለኢትዮ ቴሌኮም ማቅረብ ግድ ነበር። ዛሬ ግን ከተማሪ እስከ ሰራተኛው፣ ከድሃ እስከ ሀብታሙ ሁሉም የተንቀሳቃሽ ስልኮች ተጠቃሚ ሆነዋል። ነገር ግን የዛሬ 22 ዓመት ገደማ የመጀመሪያዎቹ ሲም ካርድ የወሰዱ ደንበኞች አሁን አሁን እንደዚህ ሁሉም ነገር በቀላሉ መገኘቱ እንደሚያስገርማቸው ይናገራሉ። አቶ ጸጋዬ አስፋው የዛሬ 20 ዓመት አካባቢ ኢትዮ ቴሌኮም ደንበኞችን ተመዝግበው ሲም ካርድና ተንቀሳቃሽ ስልክ እንዲወስዱ ማስታወቂያ ሲያስነግር ያስታውሳሉ። በወቅቱ ለእርሳቸው ቅርብ የነበረው ቦሌ ለንደን ካፌ አካባቢ የሚገኘው ቅርንጫፍ ነበርና ሁኔታውን እንዲህ ያስታውሱታል። በመጀመሪያ ለመመዝገብ በጣም ብዙ ወረፋ ነበር። ከዚህ በተጨማሪ ማንነትን የሚገልጽ መታወቂያ፣ የቤት ካርታና ምስክሮችን ይዞ መገኘት ግዴታ ነበር። ዛሬ ላይ ሆኜ ሳስታውሰው በጣም የሚያስቅ ሁኔታ ነበር። ግን ሌላ ምንም አማራጭ ስላልነበረን አድርጌዋለሁ ይላሉ። እንደ አጋጣሚ ሆኖ በመስሪያ ቤታቸው በኩል የተመዘገቡት አቶ ጸጋዬ እንደ ሌሎቹ ሰው በጣም ብዙ ወረፋ አልጠበቁም ነበር። ምናልባትም ከአንድ ሰዓት በላይ አልቆየሁም ይላሉ። በወቅቱ አገልግሎት ሰጪው ኢትዮ ቴሌኮም ከሚያቀርበው ተንቀሳቃሽ ስልኮች ውጪ መጠቀም አይቻልም ነበር። አንድ ግለሰብ የራሱን ስልክ ይዞ መንቀሳቀስ የማይፈቀድ ሲሆን ቴሌ ከሲም ካርድ ጋር አብሮ የሚሰጠውን ተንቀሳቃሽ ስልክ መጠቀም ግዴታ ነበር። በሚያስገርም ሁኔታ ሁላችንንም ተጠቃሚዎች በመላው ሀገሪቱ ተመሳሳይ ተንቀሳቃሽ ስልክ ነበር የምንጠቀመው ይላሉ አቶ ጸጋዬ። ሌላኛዋ ተጠቃሚ ምስራቅ አሰግድ ደግሞ ለመጀመሪያ ጊዜ ተንቀሳቃሽ ስልክ የያዘችው የመጀመሪያዎቹ ማለት 09 11 20 ብለው የሚጀምሩት ስልኮች አልቀው ሁለተኛ ዙር 09 11 21 ላይ እንደሆነ ትናገራለች። የማረሳው ነገር ቢኖር የመጀመሪያው ዙር ተመዝግበው በስልክ ያወጡ ሰዎች በጣም ሀብታምና የኑሮ ደረጃቸው ከፍ ያሉ ሰዎች እንደሆኑ ይታሰባል በማለት ታስታውሳለች። በወቅቱ ተንቀሳቃሽ ስልኩ ምን ያደርጋል አላስፈላጊና ትርፍ ነገር ነው ብሎ ከሚከራከረው መካከል እንደነበረች የምትናገረው ምስራቅ፣ አሁን ላይ ሆኜ ስመለከተው ግን ከእስትንፋስ ባልተናነሰ መልኩ ከኑሯችን ጋር መቆራኘቱ ያስገርመኛል ትላለች። ከኢትዮ ቴሌኮም ሲም ካርድ አብሮ የተሰጣት ስልክ ኖኪያ ሲሆን በጣም ትልቅ እንደነበርና እንደውም ካውያ ነበር የሚያክለው፣ ሌላ ስልክ መግዛትና መጠቀም አይቻልም ነበር በማለት ስለነበረው ሁኔታ ታስረዳለች። በኢትዮ ቴሌኮም ይሰጡ የነበሩ ስልኮች ልክ የቤት ስልክ እጀታን የሚያክሉና ይዞ ለመንቀሳቀስ እጅግ አስቸጋሪ እንደነበሩ አቶ ጸጋይም ያስታውሳሉ። ኪስ ውስጥ ይዞ መንቀሳቀስ ከባድ ስለነበረ ምናልባት መኪና ያላቸው ሰዎች መኪናቸው ውስጥ ያስቀምጡት ነበር። ተንቀሳቃሽ ስልክ ብሎ ለመጥራት ይከብድ ነበር፣ ምክንያቱም ይዞ መንቀሳቀስ የማይታሰብ ነው ይላሉ። በጊዜው ይሰጥ የነበረ አገልግሎት። የዛሬ 20 ዓመት የነበሩ ደንበኞች ስልኩን ይጠቀሙበት የነበረው ለድምፅ መልእክት ብቻ ሲሆን በወቅቱ የጽሑፍ መልእክት አገልግሎት የተጀመረው ትንሽ ቆይቶ ነው። መንገድ ላይም ተንቀሳቃሽ ስልኩን ይዞ ከሰዎች ጋር እያወሩ ስራመድ በአካባቢው ያሉ ሰዎች ትኩር ብለው ይመለከቱና ከማን ጋር ነው የምታወራው እያሉ ይጠቋቆሙ ነበር የምትለው ምስራቅ ስልክ ከመደወሉ ውጭ ሌላ አገልግሎት የማይታሰብ እንደነበር ትናገራለች። ሌላው ቀርቶ የድምፅ አገልግሎትን ራሱ ብዙ አልጠቀምም ነበር። ያኔ ትንሽ ፍርሃት ነበር። እንዳሁን እንደ ልብ እዚህም እዚያም መንደር ያስቸገረ ነበር፣ ወጪውም አይቻልም ትላለች። አሁን ግን ሁሉም ሰው ተንቀሳቃሽ ስልክ ይዞ ከመጠቀሙ በተጨማሪ እንደ ልቡ ሲደዋወልና ሌሎች አገልግሎቶችን ሲጠቀም ስመለከት ይህ ነገር በነፃ ነው እንዴ እላለሁ ትላለች ምስራቅ። አቶ ጸጋዬም በምስራቅ ሀሳብ ይስማማሉ። በአካባቢዬ የነበሩ ሰዎች በቃ ወይ ጉድ እንዲህም ይቻላል እያሉ በጣም ይገረሙ ነበር። በወቅቱም የመሻሻልና የስልጣኔ ምልክት ተደርጎ ይወሰድ ነበር ሲሉ በሰዓቱ የነበሩ ሁኔታዎችን ያስታውሳሉ። በጊዜው ስልክ ይዞ እየተነጋገሩ መንቀሳቀስ የተለመደ አልነበረም። አቶ ጸጋዬ በግላቸው ያጋጠማቸው ነገር ባይኖርም ሰዎች ሲያወሩ ከሰሙ ግን ተንቀሳቃሽ ስልክ ይዘው መንገድ ላይ እያወሩ ይሄዱ ነበር። ሰዎች እንደ ብርቅ ይታዩ እንደነበር፣ እንደውም አንዳንዶቹ አብደዋል መባላቸው ለቢቢሲ ተነግሯል። አሁን ያለው የስልክ አገልግሎትና የድሮውን ሳወዳድር ልክ የቀንና የጨለማ አይነት ስሜት ነው የሚሰማኝ። አሁን ላይ ሆኜ ሳስበው እንዴት አድርጌ ስራ ሰራና እንቅስቃሴ እንደነበር አይገባኝም። አሁን ያለው አገልግሎት በጣም ፈጣንና የማያስቸግር ነው። የዛኔው ጊዜ እንዴት እንጠቀማለን ነበር አይገባኝም። አሁን ላይ ሆኜ ሳስበው እንዴት አድርጌ ስራ ሰራና እንቀሳቀስ እንደነበር አይገባኝም። አሁን ያለው አገልግሎት በጣም ፈጣንና የማያስቸግር ነው። የያኔው ግን እንዴት እንደምንጠቀም እንደነበር አይገባኝም ይላሉ። ምንጭ ቢቢሲ።